ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲሱ ሰው። ውድ የእግዚአብሔር ቤተሰቦች፣ እንግዲህ ባለፉት የተለያዩ ፕሮግራሞች እንደ መንፈስ ቅዱስ ፍቃድ የተለያዩ ፕሮግራሞችን ማቅረባችን ይታወሳል። ባለፈው ቪዲዮ ላይ በተለይ ስለ ሰማያዊው ትዳር ለመናገር ትንሽ ሞክሬያለሁ። ትልቁ ነገር ዛሬ ትዳር በጣም በሚያሳዝን ሁኔታ ላይ ነው የሚገኘው። ሰዎች ከመቼውም ጊዜ በበለጠ ተሳስበው የመኖር አቅም እያጡ ነው እና በተለይ እኔ አሁን ባለሁበት ከተማ ውስጥ በራሴ ዙሪያ አካባቢዬ በጣም በሚገርም ሁኔታ ትዳር ይፈርሳል እና በዚህ ትዳር ደግሞ መፍረስ የመጀመሪያዎቹ ተጠቂዎች ልጆች ናቸው። ምክንያቱም በር የተከፈተ ጊዜ ሁልጊዜ ሰይጣን generation ን ወይ ደግሞ ትውልድን ሊያጠፋ ነው የሚመጣው እና በዚህ የተነሳ ነው እንግዲህ መንፈስ ቅዱስ በተለይ ስለ ትዳር የእግዚአብሔር ሀሳብ ምን እንደሆነ ለማሳየት ነው እንግዲህ ሰማያዊውን ትዳር ባለፈው ያን ፕሮግራም አዘጋጅቼ እንድልክ የሆነው ማለት ነው። በተቻላችሁ መጠን እንግዲህ ከዚህ በፊት እንዳልኩት ይሄ ቻናል የኢየሱስ ክርስቶስ የፍቅር ቻናል ነው። ባለቤቱ ኢየሱስ ነው። የሚያስተምረን መንፈስ ቅዱስ ነው። እኔ ደግሞ በምድር ላይ ሆኜ እንግዲህ ይህን ፕሮግራም ማዘጋጅላችሁ እኔ ነኝ፣ ጌትሽ አዲሱ ሰው። ትልቁ ነገር ሌሎች ሰዎች ይህንን ፕሮግራም ይህንን ቻናል ተጠቅመው ወደ ጌታ መንግስት እንዲመጡ ነው። ወደ እግዚአብሔር መንግስት እንዲፈልሱ ለማድረግ ነው። ዛሬ ላይ በተለይ በዩቲዩብ በ social media ላይ ያው ክፍያ ስላለው ብዙ ሰው ያንን focus አድርጎ ነው ለመስራት የሚያስበው። በተለይ ደግሞ ያው በጌታ ዓለም ውስጥ የማይኖር ሰው ያ ነው በአብዛኛው። እና ዛሬ ላይ ወደ ቤታችንም ይሄ አይነት ባህል እየገባ ነው እና በተቻለን መጠን ከሁሉ በላይ የሰው ልጅ ነፍስ እንዲድን ነው መስራት ያለብን። እኔ አሁን በምኖርበት ቦታ ላይ ከአንድም ሁለት ስራ አለኝ። ይሄን ቻናል ሳቋቁም በዚህ ቻናል ገቢ አግኝቼ ህይወቴን ለመምራት አይደለም እና ይሄንን ሁልጊዜ ግልጽ ማድረግ እፈልጋለሁ። ምክንያቱም በዩቲዩብ ቻናል ህይወታቸውን መምራት የሚፈልጉ ብዙ ሰዎች ስላሉ ማለቴ ነው። እና ትልቁ ነገር በተለይ በእግዚአብሔር ቤት የእግዚአብሔርን መንግስት ለማገልገል ስንፈልግ ትልቁ motive ኣችን ሰዎች እንዲድኑ መሆን አለበት። እና እኔ ትልቁ በዚህ ቻናል ላይ በእግዚአብሔር ፍቅር የምለምናችሁ በተቻላችሁ መጠን የጌታን ፍቅር ለማያውቁ፣ ወደ እግዚአብሔር መንግስት ላልመጡ ሰዎች ይህንን ቻናል እንድታስተዋውቁና ለነሱ share እንድታደርጉ ነው። Subscribe ባያደርጉም ምንም ችግር የለብኝም። ትልቁ ነገር ግን ሰዎች እንዲድኑ ነው። ምክንያቱም መዳኛው መንገድ የተለያየ ነው። እግዚአብሔር ሁሉንም ይጠቀማል። ስለዚህ እኛም በተቻለን መጠን በምናገኘው አጋጣሚ ሁሉ የእግዚአብሔርን መንግስት መልእክት መስበክ አለብን ብዬ አምናለሁ። እንደ እግዚአብሔር ፍቃድ እንግዲህ እንደ መንፈስ ቅዱስ እርዳታ ዛሬ ስለ ወንድማችን ስለ ወንጌላዊ አለምነህ ለመናገር ነው ያሰብኩት። እንግዲህ እሱ ላይ ያው ሁላችንም እንግዲህ ዛሬ ወንድማችን ወደ ጌታ ከሄደ ቆይቷል። ግን በእሱ ላይ ያለው ቅባት ዘላለማዊ ሆኖ፣ ማለት እሱ ውስጥ ያለው መንፈስ ብዙዎችን ዛሬ ላይ even በህይወት ባይኖርም እንኳን አሁንም እያገለገለ ብዙዎችን በመንፈስ እየረዳ እንደሆነ ማየት እንችላለን። እና ደስ የሚለው የእግዚአብሔር መንፈስ በግድ አገልግሎታችሁ በአካል ብቻ ላይሆን ይችላል። ስለዚህ በተለይ ደግሞ አሁን social media ላይ ትልቁ advantage ለትውልድ የሚጠቅም ነገር ሰጥቶ መሄድ በጣም ነው ደስ የሚለው። እና በሱ ዙሪያ እሱ ከተናገራቸውና እሱ የእግዚአብሔር መንፈስ በሱ ውስጥ እንዲያስተላልፍ ካደረጋቸው መሴጆች ውስጥ የተወሰኑትን ለመጥቀስ ፈልጌ ነው።
እንግዲህ ከዚህ በፊት እንደምናደርገው ሁልጊዜ ይሄ ቻናል የኢየሱስ ክርስቶስ የፍቅር አምላክ ቻናል ነው። እንግዲህ የምንማረው ሁልጊዜ በእውነትና በመንፈስ ነው። ስለዚህ እንጸልያለን። መንፈስ ቅዱስ ደግሞ ወደ ትክክለኛው የእግዚአብሔር መረዳት እንዲወስደን ማለቴ ነው። እና በዚህ ሰዓት ደግሞ ጌታን ለመቀበል ፈቃደኛ የሆናችሁ፣ ምናልባት የኢየሱስ ክርስቶስ መንገድ ትክክል ነው ብላችሁ የምታስቡም በዚህ ሰዓት አብረን ብንጸልይና የእሱ መንፈስ ውስጣችሁ እንዲነካችሁ አብረን እንጸልያለን ማለት ነው። ልዑል የሆንክ፣ የተከበርክ፣ ማዳንህ የማይከለከል፣ ከዘላለም እስከ ዘላለም የሆንክ እግዚአብሔር ሆይ እናመሰግንሃለን። ክብር ምስጋና ለዘላለም ላንተ ይሁን። አባታችን ሆይ፣ አንተ በሰማይ እኛ በምድር ቃልህን ሰምተን እንድንኖር ስለፈቀድክልን እናመሰግንሃለን። ከሰማይ የሆነውን ሰማያዊው የሆነውን ቃልህን መንፈስህን በዚህ ቦታ ትልክልን ዘንድ ጸለይን። አባታችን ሆይ እርዳን፣ አግዘን። ያላንተ ምንም የምናደርገው ነገር የለም። አንተ ኃይላችን ነህ። አንተ አባታችን ነህ። አንተ ፈጣሪያችን ነህ። በዚህ ሰዓት ደግሞ ወደ አንተ ቀርበናል። በዚህ ቻናል በዚህ መንፈስ ጌታ እግዚአብሔር ሆይ ታነጋግረን ዘንድ ወደ ቤትህ መጥተናል። እርዳን፣ አግዘን። በዚህ ሰዓት እነሆ አንተን ፈልጎ የመጡት ሁሉ ጌታ እግዚአብሔር ሆይ እነሆ በመንፈስ ትናገራቸው ዘንድ ጸልያለሁ። አባዬ ሆይ እነሆ ደግሞ እኛን ከአንተ በቤት ውስጥ ያለነውን እምነታችን ይጠነክር ዘንድ፣ እምነታችን ይበስል ዘንድ ትናገረን ዘንድ ወደ ቤትህ መጥተናል። እነሆ እንደ ፈቃድህ ደግሞ እኔ የምናገረው ልጅህን እንደ ፈቃድህ ቃል እንድናገር ትረዳኝ ዘንድ ጸልያለሁ። እርዳን። በምትወደው ልጅ በኢየሱስ ክርስቶስ ስም ይህንን ጊዜ ለአንተ አሳልፈን ሰጠን። በምትወደው ልጅ በኢየሱስ ክርስቶስ ስም ጸለይን፣ አሜን። የእግዚአብሔር ቤተሰቦች፣ እንግዲህ ለመናገር ቅድም ትንሽ ለመናገር እንደ አሰብኩት ወንጌላዊ አለምነህ ጀንበሩ እንግዲህ ብዙዎቻችሁ በተለይ በጌታ የቆያችሁ ታውቁታላችሁ ብዬ አስባለሁ። እኔ እንግዲህ ወደ ጌታ ከመጣሁ በኋላ ነው ወንድሞች ስለሱ ያሳዩኝና እሱ ውስጥ የነበረው ቅባት እንዴት አይነት ታምር ያደርግ እንደነበረ ነው ያየሁት። እና እግዚአብሔር ይባረክ። ብዙ አገልጋዮች በዘመናቸው የእግዚአብሔርን ሀሳብ አገልግለው አንቀላፍተዋል። ግን ዛሬም ቢሆን ደግሞ ይሄ ስራቸው ለተተኪው ትውልድ በሚተርፍ ሁኔታ እያገለገለን ይገኛል እና ይሄ በጣም ደስ የሚል በረከት ነው። እና እስቲ ወደ ወንድማችን ወደ አንድ ክፍል ስለ አገልግሎት ስለተናገረው ሀሳብ ከሱ የምንማረው ነገር አለ ብዬ ነው። ምክንያቱም በዚህ ሰዓት በተለይ አሁን እኛ ባለንበት ትውልድ ላይ ያለው የአገልግሎት ሁኔታ ምን ይመስላል የሚለውን ሳይ ካለፈው እንትን ጋር አንዳንድ የተለያዩ ነገሮች አያለው። እንግዲህ በራሴ መረዳት ነው ይሄንን የምለው። ስለ ወንድማችን ለመናገር አይደለም። በሱ ውስጥ ያለው የእግዚአብሔር መንፈስ ምን ይናገር ነበር እሱ በሕይወት በነበረበት ጊዜ የሚለውና አሁንም እኛ በሕይወት ባለን፣ በስጋ ሕይወት ባለን ላለን ምንድን ነው message የሚያስተላልፈው የሚለውን ለማየት ፈልጌ ነው። እንግዲህ ወደ ፕሮግራሙ እንሄዳለን ማለት ነው።
መሰረታዊ ነገር ልንገራችሁና አገልግሎት እንግዲህ በመጀመሪያ የምናገለግለው እግዚአብሔር ነው።
እንግዲህ እዚህ ላይ የሚናገረው ስለ አገልግሎት ነው እና አገልግሎታችን ምን መምሰል አለበት? ይቅርታ፣ አገልግሎታችን እግዚአብሔርን ማገልገል መሆን መቻል አለበት። ይሄንን ዛሬ መንፈስ ወደዚህ ለምንድን ነው የወሰደኝ? አንዳንድ ጊዜ የማዝንበት ወይ ደግሞ ልቤ በጣም ዝቅ የሚልበት አይነት አገልግሎት አያለሁ እና አንዳንድ ጊዜ አገልግሎቱ ምንን ባማከለ መልኩ ነው? እና ዛሬ ላይ በእውነት በተለይ ደግሞ social media ላይ የምናያቸው ነገሮች ሁሉ የዚህ ዓለም ገዢ በገንዘብ ሰማያዊውን አገልግሎት እየገዛው እናያለን። እና አገልጋዮቻችን፣ ሁሉንም እያልኩ አይደለም፣ የተወሰኑትን ሊወስድና ቤታችን እንዲህ አይነት ነገር እየገባ ነው። ስለዚህ አገልግሎታችን ስንት audience አለን፣ ስንት ተከታዮች አሉን ወደሚለው focus እንድናደርግ እያደረገ ነው። ግን እዚህ ላይ ደግሞ ወንድማችን የሚለው አገልግሎታችን ሁልጊዜ ጌታን ነው ማየት ያለበት እያለን ነው።
የእግዚአብሔር ሕዝብ ነው። እንዲህ የሚሉ ሰዎች አሉ። እኔ ማንንም አልፈራም፣ እግዚአብሔርን ነው የማገለግለው ምናምን። በመጀመሪያ እግዚአብሔር አዝኖ፣ መድኃኒዓለም አዝኖ እናንተ ሄዳችሁ አይዞህ እግዚአብሔር እኔ ያለሁልህ ተጽናና አትሉትም። እግዚአብሔር ሁልጊዜ ሙሉ ነው። አሜን።
አሜን።
እግዚአብሔርን እናገለግላለን ስንል የዘላለሙን የእግዚአብሔርን ሀሳብ በሰው ላይ እንጭናለን ማለት ነው። አሜን።
አሜን።
ስለዚህ ህዝብ ነው የምናገለግለው፣ ህዝብ ነው የምናገለግለው። እንድታውቁ ጌታን ነው የምናገለግል ስንል የእግዚአብሔር ዘላለም በሰው ዘንድ ማስቀመጥ የሚፈልገውን ሀሳብ ወደ ሰው እናስተላልፋለን ማለት ነው። ስለዚህ ህዝብ ነው የምታገለግሉት። ህዝብ ስታገለግሉ የምታገለግሉት የእግዚአብሔርን ሀሳብ ብቻ ነው። የማንን ሀሳብ? የእግዚአብሔርን ሀሳብ ብቻ ነው የምታገለግሉት። የሰውን ሀሳብ እንዳታገለግሉ። ሶስት አገልጋዮች አሉ ተብሏል። አሁን በዚህ ዘመን አንድ ጥናት አይቼ ሰው የሚያገለግሉ፣ ራሳቸውን የሚያገለግሉ፣ የሰው ሰው የሚያገለግሉ። ሰው የሚያገለግሉ፣ የሰው ሰው የሚያገለግሉ፣ ራሳቸውን የሚያገለግሉ። የኢትዮጵያ አገልጋዮች አሁን እግዚአብሔርን ያገለግላሉ የሚለው ነገር totally ሊሰረዝ ነው። ሰውን ነው የሚያገለግሉት፣ የሰው ሰውን፣ ሰው ያመጣውን ሰው ማለት ነው። እና ራሳቸውን ነው የሚያገለግሉት ማለት መተዳደሪያ አድርገውታል ማለት ነው። በቃ profession ነው አገልግሎት፣ profession ነው።
ይሄ በጣም እኔ ራሴ በጣም የምጋራው ሀሳብ ነው። ምክንያቱም ዛሬ ዛሬ ላይ የምናየው ነገር ሁሉ አገልግሎት ወደ profession ሲሄድ ይሄ በጣም አደገኛ ነው የሚሆነው። ምክንያቱም ዛሬ ላይ እኮ ደሞዝ ለማግኘት ብዙዎቻችን ስራ እንሄዳለን እና አሁን የእግዚአብሔርን ቤት ስናገለግል ልክ ደሞዝ እንደምናገኝ እያደረግን የምናገለግል ከሆነ፣ ምክንያቱም ሁለቱም ለውጥ የለውም ማለት ነው። ያ ማለት እኔ ወደ ስራ ስሄድ ገንዘብ ለማግኘትና bill ኤን ለመክፈል ነው የሚሄደው። ወደ እግዚአብሔር ቤት ግን ሲሄድ ግን ከዛ ያለፈ ነገር መሆን አለበት። ግን እኩል የምናየው ከሆነ ግን አደጋ ነው እያለን ነው። እንግዲህ ይሄ ወንድማችን፣ ይሄ ወንጌላዊ ይሄን የተናገረው እንግዲህ ከስንት ዓመት በኋላ ነው እና አሁን ደግሞ ያለው reality ው እውነታው የምናየው ነገር እንዴት ነው? ምክንያቱም ለምንድን ነው ይሄንን ሀሳብ ወደ ውስጤ እንዲመጣ ያደረገው መንፈስ ቅዱስ? አሁን እየሆነ ያለው እንደ career ከያዝነው፣ እንደ profession ከያዝነው ያ አደገኛ ነው የሚሆነው። ምክንያቱም አንድ ሰው ልክ normal የዓለምን ስራ እንደሚሰራ እያሰበ ከሄደ፣ ምክንያቱም እነዛ ቅባቶች እነዛ መገለጦች እሱ ውስጥ አይታዩም ማለት ነው። ለምን? ምክንያቱም የዓለምን ስራ በምንሰራበት ጊዜ ምንም spirituality አይታይበትም እዛ ላይ። ለምን? የዓለም ስራ ስለሆነ ማለት ነው። የእግዚአብሔርን ስራ ግን ይሄ ሰማያዊውን ነገር ስንሰራ ግን በተቻለን መጠን ያ ሰማያዊው የሆኑ ምልክቶች ሊታዩባቸው ይገባል። ስለዚህ በማርቆስ ላይ የተጻፈው አለ፣ ደቀ መዛሙርቶች ከሆናችሁ እነዚህ ምልክቶች ይከተሏችኋል ይልና እነዛ ምልክቶች spiritual ምልክቶቹ መታየት አለባቸው፣ የ spiritual አገልጋይ ከሆንን ማለት ነው። ስለዚህ እነዛ ማይታዩ ከሆነ አሁን እንደ profession እየያዝነው ነው ማለት ነው። ስለዚህ እነዚህ ነገሮች ቀስ እያሉ ከቤተ ክርስቲያናችን ከቤታችን እየወጡ ነው ያሉት። ስለዚህ ይሄንን አይነት ልምምድ ወደፊት የሚመጣውን የመንፈሳዊ ሕይወታችንን እያቀጨጨው ትውልድን ደግሞ ምን እያደረገው ይመጣል ማለት ነው። በመንፈስ በቃ የማይታዘዝ or ለመንፈስ ምንም ምልክት የማይኖረው ትውልድ ይኖረናል ማለት ነው። ስለዚህ ይሄንን እንድናየው ነው እንግዲህ።
የሚያገለግሉት ደሞዝ ስላላቸው ስለሆነ፣ ስለዚህ እግዚአብሔርን አያገለግሉ፣ ሰውን ነው የሚያገለግሉ። ይመጣሉ እዚህ ጋር የመሀል አጥቢያ አገልጋዮች 13ቱን ትንሽ ነካ ላድርጋቸው። መምህራን ደህና ናቸው ወይ? እግዚአብሔር ይባረክ። እግዚአብሔር እናንተን የሰጠ በጣም ዛሬ ልቤ ሞልቶ ነበር። የእግዚአብሔር ብርሃን በእናንተ ላይ ሲበራ አይቻለሁ። ውሸቱ።
በተለይ በዚህ ዓመት ደግሞ እግዚአብሔር የተባረኩ ሽማግሌ ሰጠ። ደግሞ ስታስጀምር እግዚአብሔር የተባረኩ ብሎ ካለ ጥሩ ነው። ግን እግዚአብሔር የተባረኩ ሽማግሌ ሰጥቶሃል ወይም ሰምተህ ነው? እንትን እየሰራ ነው፣ ground እየሰራ ነው፣ እያደላደለ ሹመት አለ ማለት ነው። ሰሞኑ ነው። እግዚአብሔር ካልሾመ አትሾማት። እግዚአብሔርን የሚያገለግል ሰው ግን ሕዝቡን አይቶ ንስሐ ግቡ፣ አሜን። የሕዝቡ ፊት ሊጠቁር ይችላል፣ ይጥቁር። መዘምራንም እንደዚህ ነው የሚያገለግሉት። አሸጋገረኝ፣ ተሸጋገርኩ፣ ወጣሁ፣ ወረድኩ፣ ጌታ እንዲህ አለ ምናምን። ስለ መስቀሉ አሁን እንደው መዝሙር ዘምራላችሁ? ስለ በጉ ደም ዝማሬ ያላችኋል? ባይሆን እናንተ ዘምሩ። Solo ዘማሪዎች ይሻላሉ። Solo ዘማሪዎች እንደዛ ይሉ። የ solo ዘማሪዎች ካሴት፣ አንዳንድ የ solo ዘማሪዎች እንዲህ ብለውኛል። Crusade ስሰራ በጣም ወንድም አለም ጌታ ባርኮኛል። እንዴት ይገርማል! የኔ መዝሙር እኮ ያልገባበት ቦታ የለም። እስቲ ንገረኝ። ጫት ቤት፣ እሺ፣ ሌላ ሴት ገባ፣ አረቂ ቤት፣ ይሁን ቡና ቤት ብትሄድ፣ መኪና ብትሄድ፣ እንዲሁም በጣም የሚገርም ብዙ ወጣቶች በዚህ ዘመን እግዚአብሔር ወጣቶችን አሳልፎ ሊሰጠኝ ነው መሰለኝ። ጫት እንኳ እየቃሙ ይሰማል። አዎ፣ ጫት እየቃሙ የሰሙበት ዋናው ምክንያት፣ ጫት ቃሚዎች መዝሙርን የሰሙበት ዋናው ምክንያት ኢየሱስ ክርስቶስ የበጉ ደም የትንሣኤው ጉልበት ስለ መንግስተ ሰማይ ስለሌለ ነው። ስለዚህ መዝሙሩ ጥሩ ነው፣ ይጠቅማቸዋል። ምክንያቱም ታሪኬን ይቀይረዋል ምናምን ሲል ከጫት ቦታ እነሳለሁ ብሎ ስለሚያስብ ይሰማል። ኢየሱስን ቢጠራ ግን እዚያው አጋንንት ምን ይሆን ነበር? ይዘረር ነበር። ማፈሪያዎች ደግሞ ይህንን ይናገራሉ። የተስፋዬ ጋቢሶን መዝሙር ግን መጠጥ ቤት አታዩት። የደረጀን መዝሙር ጫት ቃሚ ይሰማዋል? አይሰማውም። ምክንያቱም የማን ስም አለ? የኢየሱስ። ባይሆን እናንተ ካሴት ስለማትሸጡ ይህንን ዘምሩ። የበጉ ደም፣ ስለ ትንሣኤው፣ ስለ መስቀሉ፣ ስለ መንግስተ ሰማይ። ስለዚህ እስማኤላውያን ወላሂ አሁን አንድ መዝሙር በቅርቡ ሰምቻለሁ። እናንተ ሂድ በለው እለፍ በለው ስለሚል አዎ ጅዳ ሄዳለሁ እያለ እነዚህ ሁሉ አይቀጥሉም። ፊት ጠቆረ እንግዲህ ያው ዘማሪው ዘመድ ነው ወይ ያጎት ልጅ ነው ተነካ። ፊት ጠቆረ። የማንን ሀሳብ ነው የምናገለግለው? የሽማግሌ ሀሳብ ነው የምናገለግለው? ህዝቡ ደስ እንዲለው የህዝቡን ነው እንዴ? የማንን ሀሳብ? የዲያቆናትን ስሜት ለመንካት ነው እንዴ የምናገለግለው? አይደለም። ያኔ ደግሞ የሰራዊት ጌታ እግዚአብሔር ምን ያደርጋል? አንድ ሰው ስለ እኔ ሲጽፍ እንዲህ ብሏል። በጣም የሚገርመኝ አለ፣ በጣም የሚገርመኝ እየተቆጣ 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 ይሰብካል። በተቆጣ ቁጥር ግን የእግዚአብሔር ክብር ይጨምር ነበር አለ። የጨመረበት ምክንያት የኔ ቁጣ አይደለም። ቁጣዬ ከማን ሀሳብ ጋር ስለሆነ እሱ ሰሞኑን አልተቆጣሁም። ወይ ለመሆኑ መድረክ ላይ እንደው እስከዚህ ቀን ድረስ እንደኔ ይደፍራቸዋል? እንዲሁ ተናገሩ፣ በእኔ ሞት ተናገሩ፣ ተናገሩ። ማንም የለም አይደል? ግን ክብሩ ምን እየሆነ ነው? የጨመረ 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 እንጂ ማን ደፍሯቸው? እንዲሁም አንዳንዶች ሞገስ አላቸው ምናምን አላላቸው። ምን ሞገስ አላቸው? አመዳም ናቸው። ያኔ ነው ሰሞኑን ደህና ናቸው። አይ ሰሞኑን ታርቀን እስቲ አሜን አሜን ለሆነ እስቲ ተነሱ ሁላችሁ። ጌታ ሆይ ከእንግዲህ በኋላ ስለ በጉ ደም፣ ስለ መስቀሉ፣ ስለ ትንሣኤው፣ ስለ መንግስት
አሜን።
በዚህ ቅባት፣ በዚህ ዜማ፣ በዚህ ዜማ ቀባን፣ ቀባን፣ ከመሀል አውጣቸው፣ ቀባን። አስተናጋጆች እፈልጋለሁ። መዘምራን እንትን በሉ። መዘምራን ቆሙ። እግዚአብሔር ረጅም እጅ ልኳል። አሁን ራስ ራሳችሁን ሰውነታችሁን ይነካቸዋል። መዘምራን ህዝቡን እንትን በሉ እንዳይወድቁባቸው። ከእንግዲህ በኋላ የእናንተ መዝሙር የተለየ ነው። ማንም ሰው የእናንተን መዝሙር ሰምቶ መቆም አይችልም።
ጸጋ ይበቅላል። አሜን።
አሜን።
ለምሳሌ በአገልግሎት ዘመን የማልረሳቸው ከባድ ከባድ የእግዚአብሔር እጆች ተገልጸዋል። ከጉባኤ መካከል ሰውየውን ጌታ በሚያስደንቅ ሁኔታ ከጠራ በኋላ በቅርብ ቀን ትሞታለህ ብሎ ሲሞት ሰው አይቻልም። እንደዚህ ከጉባኤ መካከል ከባድ ነው። ሰውየው መጥቶ በቅርብ ቀን ስለምትሞት ራስህን አስተካክል። ከዛ በኋላ በሞተር እየሄደ መኪና ገደለ። መርሳ እያገለገልኩኝ ቤተ ክርስቲያንን እጅግ ያሰደበ መምህር ነበረ። በቅርቡ ከፈረስ ላይ የወደቀ መምህር አለ አለ ጌታ በመገለጥ። እኔ ነኝ አለ። በቅርብ ቀን ትሞታለህ። And he died. ተጠንቀቁ። ከእንግዲህ በኋላ እግዚአብሔር የሚያባብልበት ዘመን እንዳይመስላችሁ። ደቡብ ከምባታ ቦታ እያገለገልኩኝ መሪዎች ጫት ተክለው ነበረ። እግዚአብሔር እንዲህ አለ፣ ተደፍሬያለሁ፣ አንተ ቆመህ ሬሳ ይወጣል አለ። ቆሜ በጉባኤ መካከል ሁለት ሬሳ ወጣ። ተጠንቀቁ፣ ከባድ ነው። ከዚህ በኋላ እግዚአብሔር እንደዚህ የሚቀጥል እንዳይመስላችሁ።
ውድ የፕሮግራማችን ተከታታዮች፣ እንግዲህ ይሄ በጣም ለእኛ ትልቅ message ነው፣ ትልቅ መልእክት ነው። ምክንያቱም የእግዚአብሔርን መንግስት፣ የእግዚአብሔርን መንፈስ በጣም እየተለማመድነው፣ በጣም እየተደፋፈርን በምንመጣበት ጊዜ እንግዲህ የሚያጋጥመን ነገር ነው ብሎ ነው። እንግዲህ ይሄ ቆይቷል። ይሄ ነገር ከሆነ ግን አሁን የምናየው ነገር ሁሉ መደፋፈራችንን፣ መድፈራችንን የምናይበት ብዙ ብዙ ምልክቶች ያሉ ይመስለኛል። እንግዲህ ፍርዱን ለእናንተ ተዋለው።
የገረመኝ ገንዘቡን ሽጠን ልጆቻችንን እናሳድግ ነበር ያሉኝ። ከባድ ነው። ቦታው ከምባታ ውስጥ ነው። ቦታው ፉኑሙራ የሚባል ከተማ ውስጥ ነው። እና እያለቀስኩኝ አንድ የፌዴራል ፖሊስ አገኘው። በበነጋታው ወጥቼ ሄድኩኝ። ምክንያቱም አንዱ የሞተው ልጅ የወንጌላዊ ልጅ ነበር። በግልጽነት ቦታውን ነገርኳቸው። በግልጽነት ሁኔታውን ነገርኳቸው። ከእንግዲህ በኋላ እግዚአብሔር እንደዚህ የሚቀጥል እንዳይመስላችሁ። ጌታ ኢየሱስ ለዚህ ነው ግብዞች በእኔ ንግግር ተመራችሁ ከሆነ ከዚህ የበለጠ ንግግር እየተናገር ነው። ከዚህ በኋላ የምንለው ግብዝ ብቻ አይደለም፣ ሞገደኛ ብቻ አይደለም። እናንተ የመቃብር የተለሰናችሁ የመቃብር አፍ ወይም የተለሰነ መቃብር የሚለው ቃል ጌታ ኢየሱስ ይህን ቃል መናገር አልነበረበት። መቃብር ግን ባዶ መቃብር ግን የተለሰናችሁ እንዲህ ብለን ነው ከዚህ በኋላ የምንሰብከው። በዚህ እንዳትደነቁ፣ ተጠንቀቁ፣ ተጠንቀቁ። አስታውሳለሁ ደቡብ ኢትዮጵያ ዱራሜ ውስጥ እያገለገልኩኝ በድንገት የእግዚአብሔር ክብር መጣ እና በኃይል ከእግዚአብሔር ጋር የተጣሉ ሰዎች ነበሩ። በነገራችን ላይ እግዚአብሔር ወደ ጉባኤ ሲመጣ አምስት ነገር ይሆናል። What did I say? ምናምን አንደኛ የሰይጣን ጉልበት ይፈታል፣ የኢየሱስ ስም ሳይነሳ። ለምሳሌ ሰሞኑን አጋንንት ሲወድቅ ነበረ። የኢየሱስ ስም ጠርቻለሁ እንዴ? ተናገሩ፣ ጠርቻለሁ እንዴ? በመጀመሪያ quality ይቀንሳል። የኢየሱስ ስም መጥራት ለሱ ለተዋረደ የዛሬ 2000 ዓመት ለተሸነፈ ክብሩ ይመጣል፣ ይወጋዋል። አሜን። ሁለተኛ ሰዎች ይቀባሉ። ምን አልኩኝ? ሰዎች ይቀባሉ። መቀባት ብቻ ሳይሆን ዘጠኙ የጸጋ ስጦታዎች መብቀል ይጀምራሉ። የማን ክብር ሲመጣ? ሶስተኛ ኃጢአተኞች እጃችሁን አንሱ ሳይባሉ ግር ብለው እንደበፊቱ እንዳንድ ቀን። አሜን። አሁን እኛ ኑ ጫት መቃም እንትን ገንዘባቸውን ጨርሰናል፣ እንደዚህ እንትን ታርፋል፣ እንደሱ ትመጣለህ አትመጣም? በቃ ትመጣለህ አትመጣም? አንዴ ወደ ሀረር ወደ ጎዴ እያገለገልኩኝ እጃቸውን ዘርጉ አልኳቸው። መሪዎች ዘርጉ። አሁን በጌታ ፊት ነው የምነግራቸው። ጎዴ ማጠፍ አትችሉም አልኳቸው። እና እንዲህ ሆነ። እኔ ማዘዝ አለብኝ። እሺ ከእንግዲህ በኋላ እንዲህ አድርገን ነው የማታምኑ ሰዎች ከዚች ቦታ መነሳት አትችሉም እንላቸዋለን። እዚያው እንደተጎለተ እንትን ምን ሆነን አትወጣም ስንለው አይ ታስሬያለሁ እና ምን እናድርግ ንገረን። እንዲሁ ናችሁ ነው የምትቀበሉት። ከእንግዲህ እናንተ ማንም አይለማመጥም። ለምነህ ነው ጌታ የምትቀበለው። ሃሌሉያ። የማን ክብር ሲመጣ ጫት እንዳትቅሙ አይደለም ጌታን ተቀበሉ ምንላቸው። ሲጋራ እንዳታጨሱ፣ ገንዘብ እንዳታጠፉ አይደለም።
አሜን። ሃሌሉያ፣ ሃሌሉያ።
ከመጣ ትመጣለህ፣ ካልመጣ ደግሞ የዘላለም ሞት ትሞታለህ። በምንም በኩል መግባት አይቻልም። የበጎች በር ማን ብቻ ነው? ጌታ የሌለው ሰው ሁሉ ፍየል ፍየል ነው። ታቅፈው ያለው መጽሐፍ ቅዱስ ነው። ትመጣለህ፣ ትመጣለህ፣ አለበለዚያ ትሞታለህ። ደግሞ አንተ ማን ይለማመጣል? ከእንግዲህ በኋላ ወንጌል በስልጣን ነው የሚሰበከው። አሜን።
አሜን።
እንደዚህ በቃ አትለማመጡ እናንተ ወንጌላውያን በደንብ ተናገሩ። ምንድን ነው የምትለው? ጌታ ካልመረጣችሁ ሂዱ። ከመረጣችሁ ምንድን ነው የምትፈሩት? ምን ነው የሚያስፈራችሁ? ነው ችግር አለባችሁ ሌላ? የማንን ሀሳብ ነው የምንናገረው? የማንን ሀሳብ ነው መዘመር ያለባችሁ? ማንም ቆይ፣ ቆይ፣ ዝም በይ። ዝም በይ። መጀመሪያ እናትሽን ታዘዥ። ዝም በይ። Say, my Lord፣ ጌታ ሆይ፣ የራሴን ሀሳብ አገልግዬ ከሰርኩኝ። የቤተ ክርስቲያንን ሀሳብ መሰረተ ክርስቶስን አስደስታለሁ ብዬ፣ ለቃለ ሕይወት ጠበቃ ቆሜ፣ ለሙሉ ወንጌል እከራከራለሁ ብዬ፣ ስለ ሕይወት ብርሃን ይገደኛል ብዬ፣ የገነት አቀንቃኝ እሆናለሁ ብዬ ባዶ ሆኜልሃለሁ። ከዛሬ ጀምሮ በላይ በሰማይ ክብር ይሆን ዘንድ የታረደውን በግ የአንተን ሀሳብ የመንፈስ ቅዱስን ሀሳብ አገልግዬ አልፋለሁ።
አሜን፣ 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 አሜን።
የቤተክርስቲያን doctrine ትሰብካለህ። Doctrine አያድንም። የሚያድነው ማን ነው?
ኢየሱስ። አሜን።
ቤተ ክርስቲያናችን ትበል። ከመሰረተ ክርስቶስ የመጣችሁ በቀኝ በኩል ሁኑ፣ ከሕይወት ብርሃን ከ Assembly የመጣችሁ ከመካነ ኢየሱስ በቀኝ በኩል ሁኑ አይባልም።
ውድ የእግዚአብሔር ቤተሰቦች፣ ይሄ በጣም ትልቅ ልናስተውለው የሚገባ መልእክት ነው ወንድማችን እያስተላለፈ ያለው። በተለይ አሁን ከዚህ ቤተ ክርስቲያን፣ ከዛ ቤተ ክርስቲያን፣ even Bible study እንኳን አንዳንድ ጊዜ እኮ አብረን እንትን ለማድረግ ከየትኛው ቤተ ክርስቲያን የመጣኸው፣ ከየትኛው እንባባላለን። ይሄ ሁሉ ትክክል አይደለም። ምክንያቱም እኛ የአንድ መንግስት ቤተሰቦች ነን። ስለዚህ ይሄን መጠያየቅም አያስፈልገንም። የትኛው church ነው የምትሄደው፣ የማን አባል ነህ የሚባለው ንግግር በጣም ትክክል እንዳልሆነ እየተሰማኝ ነው። እና አሁን በወንድማችን በወንጌላዊ አለምነህ ጀንበሩ መልእክት ላይ በጣም ብዙ አተኩረን ልናያቸው የሚገባና አሁን በተለይ አሁን እኛ ባለንበት ዘመን ላይ በግልጽ የሚታዩ ናቸው። ስለዚህ ሁላችንም ቆም ብለን እንደገና ወደ ትክክለኛው መንገድ እንድንመለስ እግዚአብሔር ይርዳን።
ልብሳችሁን በበጉ ደም ያነጻችሁ በቀኝ በኩል። ሃሌሉያ። የምናገለግለው የማንን ሀሳብ ነው? ለቤተ ክርስቲያን ጠበቃ የሆኑ፣ ቤተ ክርስቲያን ያገለገሉ ሁሉ ከንቱ ይሆኑ እየተባረሩ ከመድረክ። እግዚአብሔር ከመድረክ ብቻ የሚያባርር። አንተ የሙሉ ወንጌል ጠበቃ ነህ፣ መሰረተ ክርስቶስ ስራ አስፈጻሚ ነህ። ስለ ገነት ነው በቃ አንተ። አገልግሎት አንዱ የምን ምንጭ ነው? የቅባት። ለቆማችሁ የእግዚአብሔርን ሀሳብ ማገልገል ስትጀምሩ፣ ለዚህ ነው ዘኍልቍ 12:7 ላይ ባሪያዬ ሙሴ በቤቴ ሁሉ ላይ ምን የሆነ ነው? የታመነ ነው። በምኔ ላይ? በቤቴ ላይ። ባሪያዬ ሙሴ በቤቴ ሁሉ ላይ ምን የሆነ ነው? ሰው የታመነ ነው። He is loyal። ስለ እግዚአብሔር ቤት ብቻ። ስለዚህ ነው እንደዚህ አሁን እንኳን ተቆጥቻችሁ እግዚአብሔር ከአንደበቴ ጋር ይቆም። ምክንያቱም
ይሄ በጣም ትልቅ point ነው። ምክንያቱም ዛሬ ብዙ ቸርቾች ውስጥ የምናየው ይሄ membership ሩጫ፣ ሰዎች አስራት እንዲከፍሉ የምናደርገው ነገር ሁሉ ይሄ እግዚአብሔርን አያስደስትም። ምክንያቱም በአንድ መንግስት ውስጥ የሚኖር ሰው የትኛውም church ይሂድ እኛ የእግዚአብሔር መንግስት ነው preach ማድረግ ያለብን ወይ ደግሞ መስበክ ያለብን። አንድ ሰው እንደውም ምን አለኝ፣ ለየትኛው church ነው የምትሰብከው ብሎ የጠየቀኝ ሰው አለ። እና እኔ ለማንኛውም church አይደለም፣ ምክንያቱም ኦንላይን ላይ ሰዎች በሚሰብኩ ጊዜ ሰዎች ደስ ያላቸው church መሄድ ይችላሉ። አሁን የ church ጉዳይ አይደለም፣ የ membership ወይ ደግሞ የአባልነት ጉዳይ አይደለም ብዬ የመለስኩለት አለ። እና ወንድማችንም ይሄን ነገር በጣም በትኩረት እየተናገረው ስላለ ነው እንግዲህ ይቅርታ በመሀል የገባሁት።
ዝም ብዬ ማንንም አልቆጣም። አንደኛ እጠይቃለሁ። እንግዲህ የአገልግሎት ሚስጥር ይህ ነው በሉት። ለመቀባት ከፈለግ በሉት። ቤተ ክርስቲያን ሰንበቴ ይመስል እንደነንቶኔ ከገዳም ገዳም፣ ከቤተ ክርስቲያን ቤተ ክርስቲያን ጠበልተኛ ይመስል አታዳርስ። እግዚአብሔር ይልሃል። ውረፍ፣ እኔም እግዚአብሔር እንደሆንኩ እወቅ። ይልቅስ ይልሃል ጌታ በሉት። ተቀደስ፣ ጸልይ፣ ቃሌን ብላ፣ የፍቅር ሰው ሁን፣ ቅናት ይኑርህ፣ ዋጋ ክፈል፣ በሰጠሁ መክሊት አገልግለኝ፣ ካየኸው ክብር በላይ ክብር አይተህ ዘመንህ ያልቃል በሉት። እስቲ አንድ ጊዜ አሜን ትላላችሁ።
አሜን። ሃሌሉያ። Thank you, Jesus. Thank you.
ሙሉ ወንጌል ስለሄድክ አትቀባም። Assembly ብትሄድ አትቀባም። ቀላዋጭ ነው የምትባለው። እንዲያውም መብትህን ነው የምትቀንሰው። ልማዱ ነው። ተው ተው ተው፣ የሆነ ሀሳብ ስታቀርብ ተው እባክህ ማለት እኛ ዝም ብለን እንደው ከምንጠፋ ብለን የተቀበልን እንጂ እኮ ሰምተናል ነው የምትባለው። አትንቀሽቀሽ በሉት። አለ ወመንቀሽቀሽ በሉት። ወበአደጋ ማምጣት። ቅባቱ ከማን ጋር ያለው? እግዚአብሔር። ቅባቱ ከላይ ነው። ልንገራችሁ፣ እግዚአብሔር አንድ ጊዜ ተናገረኝ። እዚህ መካከል ለእኔ እዚህ ጉባኤ መካከል ለእኔ መኪና ልትገዙ ትችላላችሁ፣ ግን ግዙልኝ እያልኩ አይደለም። መኪና አለ መጥቶም ያውቃል፣ አልተቀበልኩም። ቅዱሳን ያውቃሉ። አሁን ምሳሌ ነው። በጣም ሀብታም ዘመድ መኪና ሊሰጣችሁ ይችላል። ለእናንተ ለስራ ቤት ሊሰጣችሁ ይችላል። ዩኒቨርሲቲ ሊያስገባችሁ ይችላል። በምድር ላይ ሁሉም የምትፈልጉትን ሊያደርጉላችሁ ይችላል። ነገር ግን የክብሩን መንፈስ የሚሰጥ ማን ብቻ ነው?
አሜን።
What did I say? የክብሩን መንፈስ ማን ብቻ ነው የሚሰጠው? ሽማግሌዎች በስብሰባ ሊሰጧችሁ ይችላል። ወንጌላውያንስ? ሙሉ ወንጌልስ? ማን ነው ክብሩ የሚሰጠው? ማን ነው የሚሰጠው? የአፍሪካ መንግስታት ሊሰጡ ይችላሉ። ቡሽ ሊሰጥ ይችላሉ። ቡሽ የማይበቅል ስንዴ ነው የሚሰጠው። ኢየሱስ ክርስቶስ ግን የዘላለም ሕይወት ይሰጣል። ጸጋ የሚሰጥ ማን ነው? የሚያሳርፍ ማን ነው? ዓለም ጸጋ ሊሰጥ ይችላል? በፍጹም ለዘላለም አይችልም። በምህረቱ በጸጋ ስጦታውና በመጥራቱ የማይጸጸት የእግዚአብሔር ልጅ ግን ይሰጣል። አሜን።
አሜን።
እስቲ አሜን ትላላችሁ። ጌታ ሆይ በሉ።
አትቀቡ ማለት አይደለም። መንፈሳዊ ስልጣንን እየገፈፍኩ አይደለም። But the origin is from heaven፣ ከላይ ከሰማይ ነው። አሜን። ኢየሱስ ጌታ ነው። ነገ ወደ ድምዳሜ ከመምጣቴ በፊት አንድ ነገር አድርግና እጨርሳለሁ። ከእንግዲህ በኋላ የቅባት ምንጭ ገብቶኛል። ታጠገበቻለሁ ሰው በቃ ሌላ ቦታ ሲሄድ አታየኝም በሉት። አድራሻው አንድ ነው በሉት። መሬት መያዝ፣ መንበርከክ፣ በቃ አለቃቅሳለሁ፣ ቀባለሁ። ከእንግዲህ በኋላ በሉት ድሮ እንደምታውቀኝ አልሆንም፣ ሌላ ሰው ነው በሉት። እስኪ አሜን አሜን አሜን። ስለ አገልግሎት በጣም ብዙ ነገር ልናገር እችላለሁ፣ ግን እንዲህ ብዬ ልደምድመው። መክሊት ማለት ማቴዎስ 25 ጋር መክሊት ማለት የወርቅ ሳንቲም ማለት ነው። 50 ሳንቲም ወይም 25 ሳንቲም ሊሰጡ ይችላላችሁ። Talent መክሊት ልክ እንደዚህ አይነት ሳንቲም ሆኖ ግን ከምን የተሰራ ነው? ከወርቅ። ማቴዎስ 25 ላይ ሶስት ሰዎች ተነስተዋል፣ እዛ ጋር ተጠቅሰዋል። ጌታ ኢየሱስ ለአንዱ ስንት መክሊት ሰጠ? አምስት። ለሁለተኛው ስንት ሰጠ? ሁለት። ለሶስተኛው ስንት ሰጠ? አንድ። አንድ መክሊት የዛሬ 2000 ዓመት በጌታ ኢየሱስ ዘመን አንድ መክሊት ይህ 25 ሳንቲም ነው። ልክ እንደዚህ አይነት ቅርጽ ያለው ሆኖ መክሊት ማለት ከወርቅ የተሰራ ሆኖ ወደ ኢትዮጵያ ብር ሲቀየር አንድ መክሊት 2100 የኢትዮጵያ ብር። ምን አልኩ? ስንት መክሊት? አንድ መክሊት። ጌታ ኢየሱስ ለዚያኛው ለአንዱ ሰው አምስት መክሊት ሲሰጥ 10,500 የኢትዮጵያ ብር የዛሬ 2000 ዓመት። ሁለት መክሊት ሲሰጥ 4200፣ አንድ መክሊት ሲሰጥ 2100 የኢትዮጵያ ብር የሰጠው የዛሬ 2000 ዓመት ነው። በኃይለ ሥላሴ ዘመን ከጀርመን ሀገር ወዲያው የገባች ቮልስቫገን 2000 ብር ነበረች። ያማሃ ሞተር 800 ብር ነበር። የዛሬ 2000 ዓመት ለአንዱ ሰው ጌታ ኢየሱስ 5000 መክሊት ሲሰጠው 10,500 ብር ሲሰጠው የዛሬ 2000 ዓመት የአፍሪካ በጀት ነው። እንግዲህ በገንዘብ ስንተምነው አንድ መክሊት 2100 የኢትዮጵያ ብር የዛሬ 2000 ዓመት። ዛሬ እንኳን 2000 ብር ምን ያህል ከባድ እንደሆነ ልነግራችሁ እችላለሁ። ለምሳሌ አምስት ሰው ምሳሌ ልጠቀም። ስንቶቻችሁ ጸጋ አላችሁ? ሁሉም ሰው ጸጋ አለው። አሜን። ምክንያቱም የአዲስ ኪዳን ሰዎች ነን። በአዲስ ኪዳን ሁሉም ሰው ጸጋ አለው የለውም? ያው አንዱ ጸጋ ለእያንዳንዱ እያካፈለ ግን ለጥቅሙ ይላል። ጸጋ የሚሰጠው እያካፈለ ነው፣ ግን ለጥቅም ነው የሚሰጠው። የሚያጠፋ ጸጋ አይሰጥም። እስቲ የሚመለስ እመልስላቸዋለሁ፣ እመልስላቸዋለሁ። እስቲ ከጉባኤ መካከል አምስት ሰው በኪሱ 500 ብር መቶ መቶ የያዘ 500 ብር እዚህ ውጭ ወደ እግዚአብሔር ሰዎች ቶሎ አምስት ሰው 500 ብር ቆጥረሃል። ቶሎ ትዘገያለህ፣ ይመለሳል አልኩህ።
ጌታን ትወጂዋለሽ? የባለቤቴ ስም ነው ደግሞ። ጌታን ትወጂዋለሽ?
በጣም እወደዋለሁ። ላቀት።
ጌታን ይወዱታል? እርግጠኛ ነው?
አዎ። አስካለ።
ጌታን ይወዱታል? እርግጠኛ ነው?
አዎ።
በጣም ወደዋለሁ። እሺ፣ እንግዲህ አሁን ትንቢት ልናገር በእናንተ ላይ ትንቢት ፈቃደኛ ናቸው? በእኔ ላይ እግዚአብሔር መንፈስ እንዳለ ታምናላችሁ? ሰባጃንዶ ባጋ የሰራዊት ጌታ እግዚአብሔር ቤታችሁን ለቤተ ክርስቲያን ስጡ ይላል። የሺ እርግጠኛ ነሽ ትሰጫለሽ? አሁን እኔ መቼም አላደርገውም፣ ግን አንድ ነቢይ መጥቶ አሁን እንዲህ ቢል ትሰጫለሽ? በአንቺና በሕዝቡ መካከል የእግዚአብሔር መንፈስ አለ። እርግጠኛ ነሽ? ማዘርስ እሰጣለሁ። ይህ ከባድ ጥያቄ ነው። Very difficult question። እሺ፣ ቁጭ በሉ እናንተ ተባረኩ። ጌታ ይባርካችሁ። ጋሼ ይኸኛውን ሳሚ ይህን የሰጠኝ ና 500 ብር ነው። ብር እንደሆነ ታውቃለህ፣ 500 ብር ግን ከተማ ሄደህ አሁን ከወጣን በኋላ ሰፈር ወዴት አካባቢ ሳሚ? ሰባተኛ። ይሄ ማትረባ ብር ብለህ ትበትነዋለህ መንገድ ላይ? ታዲያ ለምን ጸጋህን ጣልክ? አንድ መክሊት ስንት ብር ነው አልኩ? 2100 የኢትዮጵያ ብር። Father፣ ይህ ብር ማትረባ ብር ብለው አሁን መንገድ ላይ በትኑታል። ለምን? ታዲያ የእግዚአብሔር የሰጠዎትን አገልግሎት አሁን እንደዚህ እንደ ብሩ በጥንቃቄ ሌባ እንዳይወስደው እንዳስቀመጡት ጸጋውን በጥንቃቄ ያስቀምጣሉ።
አስቀምጣለሁ። ኢየሱስ ጌታ ነው።
በምንድን ነው የምታገለግለው?
አገልግሎት፣ በናታኒም በጽዳት አገልግሎት።
እሺ፣ ይህንን ብር አሁን ቁጭ ትለዋለህ። ግን ብዙ ጊዜ ታዘህ አገልግሎት እንዲያደርግ ተብለህ አላገለግልም ብለህ አታውቅም?
አላልኩም። አዎ፣ አላልኩም።
እሺ፣ ከእንግዲህ ይህን ብር ኪስህ ጋር እንደምታስቀምጥ ጸጋውን በጥንቃቄ ታስቀምጣለህ።
አዎ፣ ጌታ ይርዳኝ።
አንድ መክሊት ስንት ሺህ ብር ነው? 2100። ተመልከቱ እንግዲህ መዘምራን፣ አሁን እዚህ ጋር ያለውን secret choir እንድታገለግሉ ሲባል አናገለግልም ስትሉ እያንዳንዳችሁ ስንት ብር ነው የበተናችሁ? 2100። ግን ብር ትበትናላችሁ። Say my Lord፣ ጌታ ሆይ ስላላወቅኩ ነው። 10 ብር አልወረውርም። 50 ብር ቀድጄ አልጥልም። 100 ብር ቆሻሻ ቦታ ላይ አልጥልም። አንተ አባት ነህ፣ እኔ ልጅ ነኝ። ጸጋህን ቀብሬዋለሁ። ማረኝ፣ ማረኝ፣ ማረኝ። አሜን ይሁን።
ውድ የእግዚአብሔር ቤተሰቦች፣ እንግዲህ ይሄ በጣም ትልቅ message ነው ለሁላችንም። ይሄ ጸጋችንን መቅበር፣ በነፃ የተሰጠንን ለሰዎች አለመስጠት በጣም ትልቅ፣ ሁላችንም ራሳችንን በዚህ ሰዓት በመንፈስ ቅዱስ ሆነን ራሳችንን ልንጠይቀው የሚገባ በጣም ትልቅ message ነው። ምክንያቱም የተሰጠንን ካልሰጠን በጣም ከባድ ነው። ለዚህ ነው በጨለማ ያሉት መዳን አለባቸው። ስለዚህ ሁላችንም ጸጋችንን አውጥተን ለሌሎቹ መስጠት አለብን። ምክንያቱም የተሰጠንን እንደገና መስጠት አለብን። ይሄ መክሊት እንግዲህ ዛሬ message ኡ በጣም ብዙዎችን ይነካል ብዬ አስባለሁ። በተለይ በጌታ ውስጥ ሆነን መክሊት ተቀብለን፣ እኔንም ጨምሮ ያንን መክሊት ያላባዛን፣ ለሌሎች ያልሰጠን በእውነት እግዚአብሔር ይርዳን እና ይሄ ትልቅ message ነው፣ ትልቅ መልእክት ነው። ወንድማችን እንግዲህ በመንፈስ ሆኖ በእግዚአብሔር መንፈስ የሰጠን መልእክት ነው ይሄ። እና አሁን ካለንበት እንግዲህ እኛ ከደረስንበት የክርስትና ዘመን እንግዲህ ይሄ ያው ብዙዎቻችሁ ታውቁታላችሁ። እንግዲህ ብዙ ዓመት የፈጀ የቆየ እንትን ነው፣ ቪዲዮ ነው። እና አሁን ያለው ከጌታ ጋር ያለን church አካባቢ ያለው ሁኔታ እና አሁን በዛ ሰዓት ከነበረው ጋር እንድናወዳድረውና ጌታ በእውነት ዛሬም ትላንትናም ይሰራል፣ ወደፊትም ይሰራል እና ከቆምንበት ወይ ደግሞ ከደከምንበት እንደገና ኃይል የሆነን ዘንድ፣ መመለስ የሆነን ዘንድ እንግዲህ መንፈስ ቅዱስ በዚህ ወንድማችን አማካኝነት እንድንነቃ ለእኛም message እንዲሰጠን ነው እንግዲህ ወደዚህ ይህንን ቪዲዮ እንድሰራ የሆነው ማለት ነው። ስለዚህ እግዚአብሔር ይርዳን። በእውነት መክሊታችንን እንዳንቀብር ለሌሎች እንድንሰጥ እና ጌታ በዛ መክሊት እንድናበዛ ብዙዎችን እግዚአብሔር ይርዳን። እንግዲህ ስላዳመጣችሁ አመሰግናለሁ። የእግዚአብሔር ቤተሰቦች፣ እንግዲህ message ኡን በትክክል ተረድተን እግዚአብሔር ረድቶን ደግሞ ወደ ተግባር ወደ ስራ እንድንፈጽመው እግዚአብሔር ይርዳን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ጌትሽ አዲሶ ነኝ። መልካም ጊዜ ይሁንላችሁ። ኢየሱስ ክርስቶስ ይባርካችሁ። መልካም ጊዜ ይሁንላችሁ ብዬ እሰናበታለሁ።